ጤና ይስጥልን እንደምን አላችሁ ውድ አድማጮቻችን፣ የጃንተከል ሚዲያ ነው። ዛሬ አንድ የእንግዳ ፕሮግራም ይዘን ቀርበናል። እንግዳችን ከጋባሮቢት አቶ አንዳርገው ሞላ ናቸው። ከአቶ አንዳርገው ሞላ ጋር የተወሰነ ቃለ መጠይቅ አድርገናል። አቶ አንዳርገው በአካባቢው እየተከሰተ ያለውን ነገር መሰረት አድርገው ሰፋ ያለ ማብራሪያ ይሰጡናል። እሳቸው የሚሉትን ተከታተሉን ዘንድ በአክብሮት እንጋብዛለን። ሰላም ነው።
ሰላም ሰላም፣ እንደምን አላችሁ?
እንዴት ናችሁ? እንዴት ናችሁ? ኧረ መሰንበቻው
ሰላም ነን፣ ሰላም ነን። እንዴት አላችሁ?
የገባው ኃይል ምንድነው ያደረገው ወደ ሮቢት? አሁን ያለው ሁኔታ እስኪ እሱን ጥራ አድርገህ ንገረን።
ያው ምን የገባው ኃይል ከዚህ በፊት በዛ በወንድሜ የተገለጸ ይመስለኛል። ባለፊት ያው ከዛ ወዲህ ያደረገው ነገር የተለያዩ ጉዳዮችን ቤት በመክፈት ቤት በመዝረፍ በተለያየ ነገር ተደርጓል።
ዛሬ ተመልሷል። ወደ ገጠር ሄደው ወደ ገጠር ምን ደህና ነው ወጥቶ የነበር ምን አድርጎ ተመለሰ? እስኪ እሱን ጥራ አድርገህ ንገረን።
ያው የተለያየ ወደ ገጠር የወጣው የተለያየ ነገር ሰው ለመያዝ ኮሚቴ ለመያዝ ምሳሌው ግን ትርጉሙ ላይ ምንድን ነው? ወደ ሳታ ቀበሌ ወደ ቶላ የሚባል ቀበሌ ነው አመካኝቶ ከብት አለ የግለሰብ የጠፋ የሚል በዛን አመካኝቶ ግን የቅማንት አስተባባሪ ኮሚቴ አለ ወይም ሽፍታ አለ በሚል በዛን አመለካከት ለመያዝ ነበር አቅዶ ወጥቶ የነበረ። እስካሁን ያደረገው ነገር የለም። በነገር ግን አሁንም የቅማንት አስተባባሪ ኮሚቴ የሚባል ስም ዜና መነሳት የለበትም በሚል በስብሰባ መልክ በተለያዩ ቦታዎች ላይ እያደራጀ ሌላም ነገሮች ቅስቀሳ እንዳይደረግ የሚል ያው ከተለያየ ኃይላቸውን የላይ አርማጭሆ ወረዳ አመራር የብልጽግና አመራር ያው ወደ ሮቢት ንዑስ ወረዳ ገብቷል። ያው ከዛ ስንደዋወል አሁንም ሌሎችን እያጠናከረ ኮሚቴ ነው ወይም ደግሞ ሌላን ኃይል እቀሰቅሳለሁ የሚል አካል ካለ እንደነ መተማ ወይም ጭልጋ እንደተለያዩ ቦታ ያያቸዋል ልትድኑ ከሆነ የሚል የእንግርግር ቃላት በተለያዩ መርዙን እያሰራጨ ይገኛል።
ምናልባት እንዲህ እያሉ ሲያሰራጩ መረጃ ከዚህ በኋላ ይህን ጥያቄ እንዳታነሱ ለማለት ነው። ምን ማለት ነው?
ይህን ጥያቄ መነሳት የለበትም። ቅማንት የሚባል የለም። ቅማንት ወይም ደግሞ የቅማንት አስተባባሪ ኮሚቴ ከተለያየ ቦታ ሌላን አመለካከት አማራ ቅማንት አንድ ነን፣ አንድ ኢትዮጵያ ነን፣ ማንም ይህን ነገር መባል የለበትም የሚል ነገር መነሳት የለበትም፣ መነገር የለበትም። ይህን ያሉት ሽፍታ ወይም ሌቦች የሌላ ታልዳ ሌላን ስም በመለጠፍ ያለን ነገር እንዳይነገሩ ማለት የማፈን ምንድን ነው? ከህዝባችን ደግሞ እየተነገረ ያለው የህዝባችን አንድነት ደግሞ የህዝባችን ጥያቄ ከዚህ በርካታ ቀናቶች እስከዚህ ባለንበት አይደለም እስከ መጨረሻው የህዝቡ አመለካከት አይደለም በቁመናችን ያለነው እናቶች በሆድ ያስቀሩት የቀሩን ልጆች በሆድ ውስጥ ያሉትን ታሪካችን ይዘው ይከተላሉ። እስከ መጨረሻ ትግላችን አይቋረጥም። ስለ ማንነታችን እያልን ነው የሚያስተላልፈው። ህዝባችን ያው ማንነት ነው፣ በሰው አባት አንጠራም። ቅማንት የሚባል ቅማንት ነው አባታችን የሚል ነገር ነው ያለው።
አርማጭሆ ወረዳ ካቢኔዎች አጠቃላይ ይሄ ጉዳይ አያስፈልግም ነው የሚሉት። ከአሁን በፊት የተሰጠው 69 ይቋቋም ነው የሚሉት። ያ
የላይ አርማጭሆ ወረዳ አስተዳደር ወይም ካቢኔ የብልጽግና አባላት ከዚህ በፊት የነበረው የስህተት የተሳሳተ ቃላት ነው። ከአሁን በኋላ ምንም አያስፈልግም፣ የለም ነው፣ አይደረግም፣ አይወሳም፣ አይነሳም። የጠፋ ወይም የተደመሰሰ ነው፣ የተሳሳተ ነው የነበረው። አሁንም ከአሁን በኋላ መነሳት የለበትም። አንዲት ኢትዮጵያ ወይም አንድ ነው፣ አንድ አማራ ብሔር፣ አንድ አማራ እንጂ ሌላ ሁለተኛ ነገር የለም የሚል ነገር ነው። ይህ ነገር መነሳት የለበትም። የቅማንት አስተባባሪ ኮሚቴ ሌላ ስም እንዲህ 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 በሚል ነገር ሌላ ነው ከአካባቢ የሌለ ትላንትና በየቀኖች እንደ ቴሌቪዥን ስም እየተቀያየረ እንደዚህ እንደዚህ የሚል ነገር ነው። መወሳት መነሳት የለበትም፣ የለም ነው በቃ። ከዚህ በፊትም የነበረው ለወደፊት መነሳት የለበትም የሚል ነገር ነው።
ጥሩ። እስኪ የአማራ ክልል ፕሬዚዳንት የነበሩት አሁን የፌዴሬሽን አፈ ጉባኤ ሆነዋል። እሳቸውም ቃለ መሐላ ሲፈጽሙ የብሔር ብሔረሰቦችን መብት አስከብራለሁ፣ ህገ መንግስቱ እንዲፈጸም አድርጋለሁ ሚል ቃለ መሐላ ነው የፈጸሙት። እንደገና ደግሞ በራሳቸው ክልል ያለው አመራር ደግሞ እንዲህ አይነት የአፈና ስርዓት ብሔር የለም አይነት አካሄድ የሚያስኬድ ከሆነ ትርጉሙ ሌላ ነው ሊሆን የሚችለውና ምንድነው የምትሉት ከዚህ አንጻር አሁን ከተሾሙት ባለስልጣን አንጻርና ካለው እውነት አንጻር?
ካለ ምናልባት አሁን ወደ ፌዴሬሽን እና አቶ አገኘሁ ተሻገር ወደዛ ትላንትና የነበሩት በግርጌያቸውን ያሰለጠኑትን ወይም ደግሞ አመቻችተው ያኖሩትን ይህንማ የሚሉ ቢሆን አስፈጽማለሁ ወይም አስከብራለሁ ቢሉማ እንዲህ አይደለም። አሁንም ሮቢት ንዑስ ወረዳ ላይ አዘጋጅተው ሴት የመግደል፣ ንጹህ ዜጋ የማረድ፣ ንብረት የመዝረፍ፣ የመስበር፣ የማውደም፣ ቤት የመበርበር፣ የማንገራገር ይሄን ነገርማ የሚያስተካክሉት ቢሆንማ እንደዚህም አልነበረም። የመጨረሻውንም አዘጋጅተው ከስለት ላይ ስለት ጨምረው የማውደም የማጥፋት የአንድያውን ምንም እንጂ ይህም በዚህ ተጠቃሚ ወይም በዚህ ነገር አስከብራለሁ የሚሉት ያው ምንም አይደለም። ይህን መባል ነገር እንደሌለበት ነው። ያው ምንም የሚያደርጉት ነገር እና ይህን ይፈጸማል፣ አስከብራለሁ፣ እንደዚህ እላለሁ ብለህ ማሞኘት ምንድን ነው የሚሉት? ሌላ ጅብ በማያውቁት ሀገር ቆዳ አንጥፍልኝ ይባላል እንደሚባል በራስ በራሳቸው የተደረገ ነገር እንጂ ምንም ነገር ወይም ህዝብን ወደ አንድ ነገር የብሔር ብሔረሰቦች መብት ወይም ጥያቄ ከዚህ የነበረው ሰላም አደርጋለሁ የሚለው እኔ ከእውነት የራቀ የበለጠን እንዲጠፋ ወይም ደግሞ እንዲደየን የተደረገ ነገር እንጂ እውነት ነው ብሎ ማህበረሰቡ ማንም ይታዘበዋልኝ። እስካሁንም ያለው አሁን እየሄደ ያለው ነገርም በጣም ዘግናኝ ነው። አሁን እነሱም ከተወከሉበት ወደዚህ።
ጥሩ፣ እስኪ ሌላ ጥያቄ ላንሳ። ምናልባት ከዚህ ጋር መተማ እንግዲህ ጉባኤ ሙሉ በሙሉ ወድሟል። እንደገና ጭልጋ አካባቢ በርካታ ቀበሌዎች ተፈናቅለዋል። በሌላው አካባቢ እርዳታ ሲደርስ በዛ አካባቢ እርዳታ የሚባል ነገርም የለም። እንኳንስ እርዳታ ሊሆን ቀርቶ ደግሞ በሚዲያም እንዲነገር አይፈለግምና ያ ከዛ ያለው ነገር ምናልባት እንዳንድ ህዝብ እንዳንድ ቅማንት የሚያሳዝን ይመስለኛል። ይሄን ግን እንደ ማንገራገሪያ መጠቀማቸው ከምን አንጻር ነው የላይ አርማጭሆ ካቢኔዎች?
በጣም አመሰግናለሁ። ምንድን ነው እንደ መተማ ቀበሌ እንደ ቋራ ወረዳ ቀበሌ መንገራገሪያ ያደረጉት ህወሓት ወይም ጁንታ በሚል እንደነዚህ ያሉትን ሀገሮች እንዳያት ለምናልባት እንደ መተማ መጠቀሚያ ወይም ደግሞ መገልገያ ወይም ደግሞ እርዳታነት ከርብተው በስም ይህንን ነገር በዛ ስም ያመጡታል። ለነገር ግን ለቅማንት ማህበረሰብ ለመተማ፣ ለጉባኤ፣ ለጀጀቢት፣ ለሌንጫ፣ ለመቃ፣ ለጭልጋ፣ ለላይ አርማጭሆም እንዲህ በተመሳሳይ በተለያዩ ነገሮች ያሉትን ማህበረሰቦች መገልገያ አድርገው ይህን ያህል ከርብተው እነሱ ያወደሙትን፣ እነሱ ያስጨፈጨፉ፣ እነሱ ያስመቱትን ለነገር ግን ይህን ያህል ተፈናቀለብን ብለው እስካሁን አይደለም ለግንባር እስካሁን በፊትም የነበረው ለእነሱ እርዳታ ማቅረቢያ መጠቀሚያ ያደረጉት እንጂ ለእኛ ማህበረሰብ ምንም ለቅማንት ማህበረሰብ አይደለም። እባሰ ብሎ አሁን ጋባንና ላይ አርማጭሆ እንዲህ ያደረገ የቅማንት አስተባባሪ ይህ ጥያቄ በመነሳት መተማን ያየ ያህል፣ ቋራን ያየ ያህል፣ ጭልጋን ያየ ያህል እንደነዛ ትጠፋላችሁ ነው። ይሄ የቅማንት የላይ አርማጭሆ ወይም የላይ አርማጭሆ ወረዳ ማህበረሰብ አንድ ደም ነው፣ አንድ ነፍስ ነው። እስከ መጨረሻው የመተማ ወረዳም ሆነ የቋራ ወረዳ ከቋራ እስከ ወገራ ያለው ማህበረሰብ እስከ መጨረሻው ማለቅ አለብን። ይህ መንገራገሪያችን አይደለም። ምንም ይሁን ምን ይራበንም ይጥማንም እርዳታውን ባይደርሰን እስከ መጨረሻው ማየት አለብን ብለው በአንድ ነው ሀሳባችንም ሆነ ሀሳቡ አንድ ነው። እንደ መንገራገሪያ ግን የሚጠቀሙበት አሁንም ይህን ምታነሺ ምታነሳ ህፃናትም ሆነ ሴት ወንድ፣ የሃይማኖት መሪ አንተን አድርገን እንግዲህ ሲያደርጉት የቆዩት እንደ ጭልጋ ወረዳ እንደ በተለያዩት ያው ደርሳችሁ ይኖራል። ስንት ቤተ ክርስቲያኖች እንደወደሙ፣ ስንት መናኩሶች እንደተመቱ፣ ስንት ነፍሰ ጡሮች፣ ስንት መጫቶች፣ ስንት ህጻናቶች፣ ስንት ምንድን እንበለው በቃ በነፍስ ወከፍ ሲደበደብ የነበረው መንገራገሪያ የተደረገ ነው። ለነገር ግን ስንጠፋ ወይም ስናልቅ እናልቃለን፣ መንገራገራችን ወይም እንንገራገር አይደለም የሚል ነገር እነሱ ለመንገራገሪያ እንጠቀምበታለን ብለዋል። ይህን ደግሞ አይበግረውም የቅማንት ማህበረሰብ እስከ መጨረሻው ወይም ሞት እንደተባለው ስንጠፋ እንጠፋለን። የሚያሞት የበለጠ ለቅማንት ማህበረሰብ ወይም ለላይ አርማጭሆ ማህበረሰብ የበለጠ እያበረታታው እነሱ በሚያደርጉት እያበረታታው ይሄዳል። በዚህ የትግሉ ጉዳይ አንድ በመሆኑ።
ጥሩ፣ እንዲያው ሁለት ጥያቄዎች ናቸው የሚቀሩኝ። በእርግጥ አሁን በተነሳው አባባል ጭልጋ ሲያለቅስ ለአርማጭሆ ማመው ከሆነ መተማ ህዝብ እንግዲህ እንደሚታወቀው የመተማ እስከ ወገራ ያለው የቅማንት ህዝብ እርስ በርሱ የተሳሰረ ነው። መተማ የሞተ ወንድሙ ካለ ለአርማጭሆ ሲያለቅስ መዋሉ አይቀርም። ምክንያቱም እዛም ሄዶ የተቀመጠው የራሱ ወንድም ነው። ያን እንደ መቀጣጫ እንደ ማንገራገሪያ መጠቀማቸው በእውነቱ የሚያስገርምና የሚያሳዝን ጉዳይ ነው። ሌላው ጥያቄ ግን ምንድነው፣ ዛሬም ጭልጋ አካባቢ አንድ ስብሰባ አድርገው ውለው ይሄ ልዩ ኃይል ማነው ኮሎኔል ነው ብለውኛል። ከአሁን በፊት ይህ ህዝብ የሚፈልገው ተሰጥቶታል። እስካሁን ድረስ የተደረገውን ነገር ለህወሓት አላከውታል። ይህ ማለት ግን የቅማንት ህዝብ ጥያቄ የለውም እያሉ እየዋሹት ነው። ምን ለማለት ነው?
ያው ምንድነው እንግዲህ የቅማንት ህዝብ ጥያቄ በበርካታ ጊዜ የነበረበት እንደማንም ሲጠየቁበት ሲጠቀሙበት የነበሩት ቅማንት የጠየቀው ጥያቄ ህወሓት ለቅማንት ማህበረሰብ ያም የመጀመሪያ እንደ እንጀራ ልጅ ወደኋላ ጥሎት የቆየ ትላንትና ህወሓት ተለያየ ስሙ ብቻ በርካታ ስሞች የነበሩት ስም እየሆነ እየተቀያየረ አሁን ህወሓት ወይም ደግሞ ጁንታ እየተባለ ያለበት ያው ለቅማንት ማህበረሰብ እንደ እንጀራ ልጅ የዋለች ጥሎት የነበረ እንጂ የጥያቄ በርካታ ጊዜ የቆየ ነው። ይህ ጥያቄ ተጠይቆ ግን አልሟላለት ብሎ ከሌላ ሃይማኖት ጋር ከተለያየ ጋር ሲያደርገው ቆይቷል። ይህንን ነገር ደግሞ ይህንን ሲያደርግ ተቆየ አልነበረም። አሁንም የተጠየቀው የተሳሳተ ምንድን ብቻ ምንም ነገር አይደለም። የማስጣል ወይም ደግሞ ይህን ጉዳይ ላይ በእንግርግርነት ያለ ስሙ ስም ያለ መልኩ መልክ እንግዲህ በእርግጥ ከቋራ እስከ ወገራ እንደተባለው ተወገራ እስከ ቋራ እንደተባለው የቅማንት አረቡ አንድ ነው። ከወገራ መነሻው ነው እስከ ቋራ ሄደው የመጀመሪያው ተወገራ ተነስቶ እስከዛ እንግዲህ ራስ ራስ አንገት ጭንቅላት ምን ተብሎ እንደ አንድ ሰው አካል የተፈጠረ ነው። ጥያቄውም አንድ ነው፣ ደሙም አንድ ነው፣ ጥያቄውም አንድ ነው። እየከፋፈሉ ግን ምንም በማውቀው አንተ ህወሓት፣ አንተ ትግሬ፣ አንተ ምን ይህን ነገር ያለ ስሙ ስም ያለ ደሙ ደም ያለ መልኩ መልክ እነሱ ይቀባቡታል። ግን ከማንም ከቅማንት ማህበረሰብ ቅማንት ቅማንት ነው ጥያቄው እስከ መጨረሻ ይመጣል እንጂ ያንን ነገር እስከ መጨረሻው ድረስ ከቋራ ወይም ይጠፋል እንዳለ ትውልድነቱ ነበር ተብሎ ወይም ደግሞ አንድ ነገር ይወጣል እንጂ የሚከፋፈል ለአርማጭሆ ወገራ ቋራ ማንም የሚባልነት ነገር የለውም።
ጥሩ፣ ያው እንግዲህ ሲባል በነበረው አግባብ ብያለሁ። እንዲያውም ሌንጫ አካባቢ አንድ ጋባ ጋላ ሀገር የሚባል ጎጥ አለ። ይሄ ጎጥ ስያሜውን የሚወሰደው ከላይ አርማጭሆ ከሱ ጋባ ሮቢት አካባቢ ታለ ቦታ ነውና ከላይ እስከ ታች ማለት ይቻላል።
አለ።
ለምሳሌ መተማ ወረዳ መተማ ዮሐንስ ቀበሌ ሙሉ በሙሉ በሚባል ደረጃ የሞተው የላይ አርማጭሆ ተወላጅ ነው ማለት ይቻላል። ምንም እንትን ነገር የሌለው ሰው ምን ለማለት ፈልጌ ነው፣ ያንን እንደሌላ ማንገራገሪያ መጠቀም ይህም ካለማወቅ የተፈጠረ እንደሆነ ይገባኛል። ግን ምንድነው ይህ ህዝብ የራሱ የሆነ ግልጽ የሆነ ጥያቄ አለው። በራሱ በብሔር ብሔረሰቦች ህገ መንግስት ስለ ማንነቱ ጠይቋል። የመተማ ቀበሌዎች ራሳቸውን ችለው የተቀመጡ ምንም ቅልቅል የሌላቸው ወደ ቅማንት አስተዳደር መካተት አለብን የሚል በጣም ህጋዊና ህገ መንግስታዊ የሆነ ጥያቄ እየተጠየቀ ባለበት ሂደት ይሄ ስህተት ነው፣ የህወሓት አጀንዳ ነው ማለት በእርግጥ ለሰሚም የሚያስገርም ነገር ነው። በእርግጥ አንተም እንዳልከው ህወሓት እንዲያውም ይሄን ህዝብ ወደ ኋላ ትቶ ለዚህን ያህል መከራ እንደዳረገው የሚናገሩ በርካታ ናቸው። እንዲያውም ከዚህ ጋር አንድ መነሳት ያለበት የቅማንት ህዝብ መብት ባለመከበሩ የኢትዮጵያ ህገ መንግስት ጥርስ አልባ እንደሆነ ነው እያስቆጠረው ያለው። ዛሬ የደረሰው ምስቅልቅል እንዲደርስ የተደረገው ለዚህ ህዝብ መብቱን ባለማክበራቸው ህገ መንግስቱ መብት ወይም አቅም እንደሌለው በግልጽ የታየ በመሆኑ ነው ዛሬ ለደረስነው መከራም እንደደረስን የሚያመላክተው። እንዲያውም የቅማንትን ህዝብ ጥያቄ ህወሓት ይደግፈዋል የሚል ውስጥ ለውስጥ ሲያወሩ ስለነበረ የወልቃይትን ጉዳይ ህወሓትን ለማናደድና የቅማንትን ጉዳይ ለማስጣል ታስቦ የወልቃይት ጉዳይ አግራቤት ተደረገ፣ የዛ ጉዳይ ደግሞ ዛሬ ሀገሪቱ ላለችበት ደረጃ እንድትደርስ አደረጋት የሚሉ በርካታ ናቸው። ይሄም ለኛ አካባቢውን ለምናውቀው ሰዎችና የነበረውን እውነት ለምናውቅ ሰዎች እውነት ነው ብለን እንድናምን ያደርገናል። አሁንም እየሄዱበት ያሉትና እየፈለሰፉት ያሉት ነገር ሌላ መስዋዕት እንደሚያስከፍል ምንም ጥርጥር የለውም። የመጨረሻ ጥያቄ ግን ሊሆን የሚችለው ምንድነው? እንግዲህ ብዙ መልካም የሆኑ እድሎችን የሰላም መታገያ በሮች እየተዘጉ ነው ያሉት። አሁን ላይ ባለው ሁኔታ ልዩ ኃይሉ ሙሉ በሙሉ ተቆጣጥረን አፍነን ይዘነዋል ብለው እየፈከሩ ያሉበት አጋጣሚ ነውና ይህ በእንዲህ የሚቀጥል ከሆነ መቼም ብዙ ህዝብ ታፍኖ እስከ መቼውም የሚቀጥልበት እድል አይኖርምና እንዲያው የሰላም በሮች ሲዘጉ ከዚህ በኋላ ምንድነው የትግል መሄዳችን ብላችሁ ታስባላችሁ?
አመሰግናለሁ። ምንድን ነው ይህ ለምናልባት ይህንን በልዩ ኃይል በተለያየ ነገር እንደዚህ ያሉት እንግዲህ እባብን እጁን ሰዶ ጨብጠን ወይም አስረን እናቆያለን ማለት ነው። እኛ ትዕግስትን በትዕግስት ህዝባችን አጀንዳችን ህዝብ ነው። ጥያቄውም የህዝብ ነው። ያለምንም ምክንያት በዚህ ታግሶ በዚህ ታፍኖ የሚቀር ከላይ እስከታች ማንም የመራራ ልጅ የቅል ልጅ ቅል ነው፣ የዱባ ልጅ ዱባ ነው። ከላይ እስከታች የመጨረሻው አረጉ አንዱ ነው የተሳሰረና እስከ መጨረሻው ከዚህ ያለውን እስከዛ ማድረግ አይቻልም ወይም መንቀል አይቻልም። እስከ መጨረሻው ደግሞ ሸበባውና አጥሩ መከታው ወይም ዳሩ ከባህር መሀል አሳን ሰዶ ያልሰከረን አሳ መያዝ አይቻልም። እስከ መጨረሻው ይደርቃል ወይም እጁን እንጨብጣለን፣ ምንም አይደለም። ዱባ ልጅ ዱባ ነው፣ የመራራ ልጅ መራራ ነው። የህወሓት ህወሓት ነው። ራሱን ችሎ በራሱ እየታገለ ይኖራል። የተለያዩ ብሔርና ብሔረሰቦች እየጠየቁት ያሉት ያ ነው፣ በራሱ ነው። እኛም የራሳችን አጀንዳ እንደ በራሳችን እስከ መጨረሻም ድረስ እታገላለሁ ብሎ ያለ አካል ስላለ ወይም ተጎናችን እስካለ ድረስ እስከ መጨረሻም ድረስ በትዕግስት ህዝባችን በማይጎዳ ህዝባችን ከለላ በሚሆን ለህዝባችን አስፈላጊነት የሆነውን ነገር በመታገስ በቃ ጅሉን ወደኋላ በመሆን በመምከር አጀንዳችን እስከ መጨረሻም እንደምናየው የህዝባችን እንትን ያው ጠቃሚነት ይኖራል ወይም ውጤታማ ይሆናል ነው። የሌሎችን አጀንዳ ይዘን አንቀበል የሚል ነገር ነው ያለን። ያው እስከ መጨረሻውም ሊቆም አይችልም፣ በዚህ እነሱ ሊያቋርጡት አይችሉም የሚል ነገር ነው ተስፋ ያለው ይህ ማህበረሰባችን የቅማንት ማህበረሰብ።
እየደረሰ ባለው እንግልት እንደው የማህበረሰቡን ወይም የእያንዳንዱን ሰው ስነ ልቦና ሁኔታ መቼም የመረዳት እድሉ ይኖራችኋልና እንዴት ነው የገመገማችሁት የህብረተሰቡን ጥንካሬ፣ አንድነት ወይም ስነ ልቦና?
ችግር የለውም። ምንድነው ያው የበለጠ የኛ ህዝቦች የኛ ታጋይ ህዝቦች የቅማንት ማህበረሰብ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ታሪክ ከዚህ በፊት ቅድምም ሲሰደዱ የኖሩ ብዙ ታሪክ አላቸው። የተጠመቀ ይድናል፣ ያልተጠመቀ ይደየናል እያለ ግፍና በደላቸው እንዲህ ቀደም ሲል ያንን ታሪክ ቀደም ብለው ቢዋጉ ወይም ደግሞ ቢጠናከሩ ቢሰደድ፣ ለነገር ግን እነሱ ያን ያህል ተጋፍተው ተብለው እስካሁንም ድረስ በዱር በገደል በጫካ ቆይተው እንደ እመቤታችን ጌታችን እንዳወጣቸው ተሳደው ለዚህ መሰል ለምሁራኖች እንዲህ እንዲወጡ ባደረጉት እስከ መጨረሻው ያን ትግል እስከ መጨረሻው ሲንገላታ የመኖሩ ድግም አይፈጠርም ነበር። በያን ጊዜ ተጠናክሮ ቢፈጠር የመጨረሻችን የሞት ሽረት ነው። ህዝባችን በጸጥታ የሚቀበለው ምንም አይመስለው። እስከ መጨረሻው ሴቱም ሆነ ወንዱ በሄደበት ለታጋዩ ለምሁራኑ እስከ መጨረሻ ያለ ምንም ምንም ከማንም በሌለበት የተለያየን ድጋፍ በማድረግ እስከ መጨረሻው ጫፍ እናደርሳለን በሚል በኩሉልታ በሳቅ በጨዋታ እስከ መጨረሻም ዳር ያደርሳል ብለን ነው የምናምነው። በቃ በየአጀንዳው በተለያየ በቤተ ክርስቲያን በተለያየው ነገር የሚያቀርበው በጣም ሲናስብ ቢሉም ለቅማንት ማህበረሰብ ይሆናል ብለን ነው የምናስበው ከምናየው ከምንገነዘበው እና ይሄ ችግሩ፣ ራቡ፣ ስደቱ፣ ጥማቱ፣ ዝናቡ ገድቦ ያስቀራል የሚል ምኞት የለንም በእኛ በኩል። የህፃናቶች መሞት፣ የነፍሰ ጡሮች መሞት፣ የቤቱ መቃጠል፣ በዝናብ መጨፍጨፍ የበለጠ
በጣም ጥሩ። እንግዲህ ምናልባት ውድ አድማጮቻችን እስካሁን ድረስ ተእንግዳችን ጋር የነበረውን ቆይታ ይሄን ይመስል ነበር። በእውነቱ ሰፋ ያለ ቃለ መጠይቅ ለሰጡን ለአቶ አንዳርጋቸው ሞላ ከልብ እናመሰግናለን። እግዚአብሔር ይስጥልን።
እኔም አመሰግናለሁ።